بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። እሺ፣ ዛሬ ኢንሻአላህ ያው ትላንትና የመጀመሪያውን ክፍል አይተናል። ዛሬ ደግሞ ሁለተኛውን ክፍል ነው ይዤላችሁ የመጣሁት ማለት ነው። ትላንት ካቆምንበት እንቀጥላለን ኢንሻአላህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢዛ ደኸለ ኑር ቀልብ እንሸራህ ወአንፈታሐል ቃልዋ ያ ረሱለላህ ወማ ዐላመ ዛሊከ ቃለ ላ ዐና ባሐ ኢላ ዳረ ኸልወት ወተጃፍ አነ ዳር አልገሩር ወልእስትዕዳድ ሊልሞት ቀብለ ንዙልሃ። ብርሃን ልብ ውስጥ ሲዘልቅ ይሰፋል፣ ይከፈታል። ባልደረቦቻቸውም የዚህ ምልክት ምንድን ነው ብለው ጠየቁ። ወደ መዘውተሪያይቱ ዓለም መናፈቅ፣ ከመታለያይቱ ዓለም መራቅና ሞት ከመድረሱ በፊት መዘጋጀት አሉ መልእክተኛው። እንግዲህ ይህ ከሆነ የዓለማችን መሳካት ምልክቱ አንድ ጥያቄ ብቻ ይቀረናል። ዓላማችንን እንዴት እናሳካዋለን? ግባችን እውን የሚሆንባቸው አማካኞች ወይም ወሳኢል እናውቃቸዋለን። እንደውም አብዛኛዎቹን ከዚህ በፊት በተደጋጋሚ ተግብረናቸዋል። አዲሱ ነገር እንዴት እንጠቀምባቸው የሚለው ነጥብ ነው። ረመዳን ውስጥ ለሚታሰቡት ዓላማዎች እንዴት እናውላቸው የሚለው ጥያቄ ነው አሳሳቢው። እነዚህን አማካኞች ወይም ወሳኢል ለሁለት ከፍለን መመልከት እንችላለን። አንደኛው ክፍል አንድ ባሪያ በእርሱና በጌታው መሀል ያለን ችግር የሚያስተካክልበት ነው። አብዛኛው ትኩረቱም የመንፈስ እድገቱ የሚያበለጽጉት ላይ ነው። ሁለተኛው ክፍል አንድ ባሪያ ከማህበረሰቡ ጋር በሚኖረው ግንኙነት ዙሪያ ያሉትን ነገሮች የሚያስተካክሉት አማካዮች ናቸው። ከእነዚህ ክፍሎች መሃል አንዱ ይዞ ሌላኛውን መተው አይበቃም። ሁለቱም የሙስሊምን ምድር ሚና የሚያሟሉ መሰረታዊ ነጥቦች ናቸው። አላህ እንዲህ አለ፣ ወመን አሕሰኑ ዲናን መመን አስለመ ወጅሀሁ ሊላሂ ወሁወ ሙሕሲኒን ወአተበዐ ሚለተ ኢብራሂመ ሐኒፋን ወተኸዘ አላህ ኢብራሂመ ኸሊላ። እርሱ መልካም ሰሪ ሆኖ ፊቱን ለአላህ ከሰጠና የኢብራሂምን መንገድ ቀጥተኛ ሲሆን ከተከተለ ሰው ይበልጥ ሃይማኖቱ ያማረ ማን ነው? አላህም ኢብራሂም ፍጹም ወዳጅ አድርጎ ያዘው። አኒሳ 4:125። ፊትን ለአላህ መስጠት መንፈሳዊና ከስሜት ጋር የተገናኘ ነገር ነው። ነገር ግን ለፍጥረት መልካም መዋል ሊከተለው ይገባል። አንዳንድ ሰዎች ግን ይህን ስተውታል። ለአንዱ ትኩረት ሰጥቶ ሌላውን ትኩረት ይነፍገዋል። ሙሉ ትጋቱን በእርሱና በፈጣሪው መሃል ያለውን ርቀት ለማጥበብና ግንኙነቱን ለማስተካከል በመዋል ጥቅሙ ለሰዎች የሆነን ተግባር የተወሰው ኢማኑ ጎደሎ ነው። ኢማን ንግግርና ተግባር ነው። መልካም ስራዎች የመልካም ሰሪውን ኢማን ይጨምራሉ፣ የኢማኑን መሰረቶችም ልብ ውስጥ ያሰርጻሉ። አላህ እንዲህ አለ፣ ኢለይሂ የሰዓዱ الكلم الطيب والعمل الصالح يرفع። መልካም ንግግር ወደ እርሱ ይወጣል፣ በጎ ስራም ከፍ ያደርገዋል። የአንዳንድ ቀደምት ሙስሊሞች ዘገባ ላይ የተገኘ ንግግርን እናድምጥ። እንዲህ ይላል፣ إن العبد إذا قال لا إله إلا الله بنية صادقة نظرت الملائكة إلى عمله فإن كان موافقا لقول السعادة جميعا وإن كان العمل محلفا وقف قوله حتى يتوب من عمله። አንድ አላህ ባሪያ በንጹህ ንያ ላኢላሃ ኢለላህ ሲል መላኢካዎች ስራውን ይመለከታሉ።
ተግባሩንና ንግግሩ ከተጣጣሙ በአንድ ላይ ይዘዋቸው ያደርጋሉ። ተግባር ከንግግር የተለየ እንደሆነ ከተግባሩ እስከሚተውበት ድረስ ንግግሩ እዚሁ ይቆያል። በአንጻሩ በሰዎች መሀል የሚደረጉ የበጎ አድራጎት እንቅስቃሴዎች ላይ መጠመድ፣ የሰዎችን ጉዳይ ለመፈጸም የሚደረግ ሩጫ፣ ችግራቸውን ለመፍታት የሚደረግ ርብርብ፣ ሰዎችን ለመርዳትና ለመጥቀም የሚሰራ ስራ ከአላህ ጋር ግንኙነት ካለው ልብ ከልብ ካልመነጨ አደጋ አለው። ምናልባት በመልካም ሰሪው ልብ ውስጥ አሉታዊ ተጽዕኖ ሊፈጥር ይችላል። የአላህ መልክተኛ እንዲህ ሲሉ ያስጠነቅቃሉ። መስለ الذي يعلم الناس الخير وينسى النفس مثل الفتيلة تضيع للناس وتخرج نفسها። ለሰዎች መልካምን ነገር እያስተማረ ነፍሱን የሚዘነጋ ልክ እንደ ሻማ ነው። ለሰዎች እያበራች ራሷን ታነዳለች። አልራፊዒ እንዲህ ይላሉ፣ إن الخطأ الأكبر خطأ أن تنزم الحياة من حولك وتترك الفوضى في قلبك። ከስህተት ሁሉ ትልቅ ስህተት የሰዎችን ሕይወት እያሳመርክ የራስህን ልብ ማዝረክረክ ነው። ስለዚህ ሁለቱም ነገሮች በአንድነት መኖር አለባቸው። እሺ፣ የረመዳን ወር አቀባበል፣ ራስን ማሳደግ፣ ላላህ ብሎ የመዋደድ መርህ ክፍል 1 ነበረ እስካሁን ያቀረብኩላችሁ። በመልካም ተግባር ላይ መዘውተር፣ አኽላቅ። እንግዲህ ያው ለዛሬ ይበቃናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ በቀጣይ ደግሞ ያው ከዚህ በኋላ ወደ ጥያቄና መልሶቻችን እንገባለን ማለት ነው። እና በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናሌ አዲስ የሆናችሁ subscribe በማድረግ ተቀላቀሉኝ እላለሁ።